በጣም እኮ ነው የምወዳት። ለምን እርቃለሁ ከእሷ?
አይ የሁለታችንን ጊዜ እየተሻማ
ምን አገባኝ እኔ።
ልትመታው ነው እንዴ?
ያ ኧረ ቆይ።
ብሩክና ናታን በሀይሚ ተጣሉ ያልን በትክክል ነው። እንግዲህ ዛሬ ማለት ነው ብሩክና ናታን ተደባድበዋል ማለት ነው። በቃ ብሩክ ያዙኝ ልቀቁኝ ብሏል። በሀይሚ የመጣ በአይን የመጣ ነው። ሀይሚዬን እንደ አይኔ ብሌን ነው ማያት። በጣም ነው የምወዳት። ለምንድን ነው እኔ ከሷ ምርቅ? አንተ ማነህና ነው መተህ አሁን በኋላ የመጣ አይን አወጣ የሆንክብኝ? ሁለተኛ ከሀይሚ ጎን ካየሁ እንጋደላለን ብሎ እንግዲህ ዛሬ ማለት ነው ብሩክ የመጨረሻ በጣም በጣም ተናዶ ናታን እንግዲህ ማለት ነው ሊደባደብ ትንሽ ገፈታትሮታል። የው ሀይሚ በመሀል ገብታ ገልግላለች ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቻናል በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቻናል አዲስ ቻናል ነው። ቤተሰብ አድርጉኝ፣ subscribe አድርጉ፣ ስትጀምሩ like አድርጉ ማለት ነው። ይሄ ቻናል አዲስ ቻናል ማለት ነው፣ ጀማሪቱም ማለት ነው። ስለዚህ ነባሮች ደግሞ ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ ዛሬ በጥንዶቹ መተናል ማለት ነው። መቼም ሀይሚና ብሩክ ጥንዶቹ ብለን ነው የምናወራ ማለት ነው። እንግዲህ ዛሬ ሀይሚ ሰሞኑን በጣም ስትሰቃይ ነበር፣ በ prank ማለት ነው። በጣም እያሰቃዩት ነበር። ዛሬ ደግሞ ብሩክ እንግዲህ በተራው ማለት ነው ስንት ነው 38 ደቂቃ ተሰቃይቷል ማለት ነው። እና እንግዲህ ሀይሚ ዛሬ ጨክናበታለች። ሀይሚ እስከ ዛሬ ብዙ አትጨክንም ነበር። ዛሬ ግን የመጨረሻ ጨክናበታለች። የብሩክን ያለውን feeling ለሷ ለማወቅ ፈልጋ ይመስለኛል። ናታንም እንግዲህ በጣም አምርሯል። እንዴት ነው ናታን? መቼም ሀይሚና ብሩክ መሀል ላይ ያው prank እንደሆነ አውቃለሁና ግን በጣም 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 አድርጎ የተወነው የናታን ማለት ነው። እና በጣም ነው ያስገረመኝ። ብሩክ እኮ ተናዶ ግን ናታን ተማታ። በጣም ነው የተናደደው። እውነት የመጨረሻ ነው የተናደደው። እና እንግዲህ ሀይሚ ምንድን ነው ያለችው ለናታን? ናታን ሀይሚዬን በጣም ነው ማፈቅራት፣ በጣም ነው መወዳት። አሁን መገናኘታችን ብቻ አይደለም፣ እኔ ሀይሚን ከድሮ አንስቼ ነው ማቃት እና የምከታተላትም። ስለዚህ የአሁኑን መገናኘታችን አትዬ። ስለዚህ ብሩክ አንተና ሀይሚ ያላችሁን ሁኔታ በቪዲዮ ላይም ሳይ ፍቅረኛሞች አትመስሉኝም፣ ምንም ነገር የላችሁም በመሀል ጓደኛሞች ናችሁ አይደል? ስለዚህ ምንም ፍቅር ከሌለ በመሀላችሁ እኔ ሀይሚን በጣም እወዳታለሁ፣ አፈቅራታለሁ። ስለዚህ ብሩክ ከኔና ከሀይሚ ውጣለን ከህይወታችን ብሎ በድፍረት ማለት ነው ዛሬ ናታን ማለት ነው ብሩክን እልኩን አስጨርሶታል ማለት ነው። ሀይሚ ደግሞ ማለት ነው እውነት ያስመሰለውና ብሩክ የተበላው part ምንድን ነው? ሀይሚ ምንድን አለች? መጀመሪያ ብሩክን ስታገኘው ዛሬ ብቻህን ማግኘት ፈልጌ ነው ከካሜራ ውጭ አላለችም? ካሜራውን ደብቃ ማለት ነው። ብሩክ ደግሞ እውነት መስሎት ተበላ ማለት ነው። መጨረሻ ላይ እኔም አንቺን አምኜ ነው የተበላው እያለ ነበርና ዛሬ ብሩክ የመጨረሻ ተናደደ፣ ተቃጠለ፣ ተቃጠለ አይገልጸውም። እንዲህ ሀይሚን እኮ በጣም ነው የሚወዳት። እንዲህ እውነት እኮ ነው እንዴ ተመልካች እኮ የሚያወራ እውነት እውነቱን ነው። በጣም ነው የሚወዳት ሀይሚን ማለት ነው። ስለዚህ ሀይሚ ራሱ በጣም ነው የምትወደውና ናታን በደንብ አርጋ አስተማረችው እንዲተውንላትና ከዚያ ሽምጥጥ አርጋ ከብሩክ ጋር ነው የሆነችው ሀይሚ ማለት ነው። እንግዲህ ለማሳመን ነው የሞከረችው። እኔ ናታን እኔ ከሱ ጋር ምንም ነገር የለኝም ምናምን እሱ ነው አሁን መጥቶ እንደዚህ የሚለኝ እንጂ የማውቀው ነገር የለኝም ብላ ድርቅ አለች ማለት ነው ሀይሚ። በነገራችን ላይ ናታን በጣም ምርጥ ልጅና በቃ ትዕግስተኛ ማለት ነው። እንደዛ ብሩክ እንትን ሲለው ሲገፈታትረው ምን ሲለው ምንም አላለም፣ ዝም ነው ያለና የው ሀይሚ በመሀል ገብታ ገላግላለች ማለት ነው። አንዳንዴ ይሄ prank ግን ከባድ ነው። አሁን እንደዚያ ሲገፈትረው ቢወድቅስ እንዴ? ደግሞ እንዲሁም ገደል ነው መሰል ቦታውና ኧረ ጥንቃቄ አድርጉታው ይሄ prank የሰው ህይወት እንዳያጠፋ እውነት ዛሬ እኔ ፈርቻለሁ። ብሩክ እንደዚያ ሲገፈታትረው እንዴ ልጁ ወደ ኋላ ቢወድቅስ? በእርግጥ ታግሶታል ብሩክ ማለት ነው። በጣም ታግሶታል። ሀይሚን በጣም ነው የምወዳት፣ በጣም በጣም ነው የምወዳት። እንዳይኔ ብሌን ነው የማያት፣ ከራሴ አስበልጬ ነው የምወዳት ብሏል ማለት ነው ብሩክ ዛሬ ብዙ ነገር አወጣቷል በድንገት ማለት ነው እና እንግዲህ ዛሬ የውም ደበረኝ እያለ ከቤቱ ከተኛበት ነው ደውላ ያስመጣችው። ከድብርቱ አስነቅተዋለች ማለት ነው። ውይ የዛሬው prank ግን ከባድ ነው በጣም በከባዱ ነው የመጣችበት ሀይሚ ማለት ነው። ምንድነው ያለ ናታን፣ በቃ ከኔና ከሀይሚ ፍቅር አንተ መግባት የለብም ውጣ፣ አንተ የሀይሚ አፍቃሪ አይደለህም። ስለዚህ ከሀይሚ ፍቅር ስለሌለ እኔ ደግሞ ሀይሚን አፈቅራታለሁ ሲል ሀይሚ ምን እያልሽ ነው? አናግሪው፣ ከሱ ጋር የሆነ ነገር አለሽ፣ እኔን ደብቀሽኝ ነው ምናምን። ኧረ ብሩክ ግን በሀይሚ ይተማመናል ማለት ነው። በጣም ነው የሚተማመን እና እኔ ከእሱ ጋር ምንም ነገር የለኝም ብላ አንድ ቃል ተናገረች። በቃ ከዚህ በኋላ ከኔ ጋር እንፋለማለን። በቀደምም እኮ prank አድርገው እሷ በቃ እስከ ህይወቴ ድረስ እኔ እስር ቤትን ብገባ ባንቺ የመጣ ምንም አልደራደርም በማለት በቀደምም አይታችሁታል። የሆነ ሀብታም ሊያገባኝ ነው አንተ ይዘኸኝ ካልጠፋ ብላ prank አድርገው ነበርና በሱም ራሱ ተዋቶታል። የዛሬውን ግን አቃተው፣ በቃ አቃተው ማለት ከአቅሙ በላይ ነው prank የተደረገውና ሀይሚ ጨከነችበት። ደግሞ እኮ መጨረሻ ላይ የነገረችው በስማም ይሄን ያህል ሲጨቃጨቁ ምን ሲሉ እሷ ደግሞ ሲጨንቀው ከዚያ ሀይሚን ትክ ብሎ ሲል እኔን ለምን ትክ ብለህ ታየኛለህ? እያወራህ ያለ እኮ እሱ ነው። እኔን ለምን ታየኛለህ አላለችም? ኧረ ተይ ሀይሚ ጨከንሽ አንድያሽን። ወይኔ ብሩክም ይመጣብሻል፣ ግን ደግሞ ያው ከሀይሚ አይበልጥም እንጂ እኔ እኮ ሀይሚን ተው አትችሏትም፣ ታስለቅሳችኋለች ብዬ ነበር። እንግዲህ በቀደም ሀብትሽና ብሩክ ትናንት ነው እንጂ prank አድርገዋቸው ነበር ሀይሚን እና ናኒን ማለት ነው፣ የሀብትሽን ፍቅረኛ። ይኸው ዛሬ በኃይለኛው ውይ የመልስ ምቱ ግን በጣም ነው የሚከብድ ማለት ነው። በጣም በጣም ማለት ነው። ይሄ መልስ ይከብዳል። እውነት ሀይሚ በጣም ነው የጨከነች ዛሬ ማለት ነው። እና እስከ መጨረሻ ነበር የተሰቃየው ብሩክ የመጨረሻ ማለት ነው። ናታንም ያው አይዞ ተረጋጋ prank ነው ምናምን ውይ ናታ ግን በጣም ጎበዝ ነው። ለዩቱብ አዲስ ነው ለሚዲዮም አዲስ ይመስለኛል እና በሚገባን የተወነላት የፈጣሪ ያለሽ እንዴ እልኩን እኮ ነው ያስጨረሰው ብሩክን ማለት ነው። የመጨረሻ እልኩን። በዚሁ አጋጣሚ እንግዲህ ናታን ያው ደንበርክን እያያዝ ማለት ነው። በስህተት ተሳስተህ ከአንዱ ፍቅር እንዳይዝህና ማለት ነው። በተለይ ከሀይሚ ርቀት ግን ጠብቅ፣ በኋላ እዳ እንዳትገባ ማለት ነው። ምክንያቱም ያው ላታገኛት ትችላለህ እና የብሩክ ስለሆነች ማለት ነው። በድንገት እንደዚህ prank ስትሰሩ አርቲስቶች ፊልም ሲሰሩ አይደለ እንዴ በዚያው ፍቅር ይዟቸው የሚጋቡ። ስለዚህ ናታንም ርቀትህን እየጠበክ እንዳትጎዳ ማለት ነው። የሀይሚና ብሩክ አንድ ስለሆኑ ማለት ነው። መቼም ብሩክ የፈለገ ነገር ቢሆን ሀይሚን ከሀይሚ ውጭ ወደ ውጭ ነው። ሀይሚም እንደዛው ሁለቱ ይተማመናሉ። አንድም እንዲሆኑ እንፈልጋለን። እውነት ብሩክና ሀይሚ አንድ ቢሆኑ ጓደኛሞች ቢሆኑ ፍቅረኛሞች ቢሆኑ እኔ በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። ምክንያቱም ሁለቶቹ በጣም ነው የሚያምሩት። በጣም የዩቱብ ራሱ ድምቀቶች ናቸው ማለት ነው።